እዛ ዕለት
በትክክል።
አጠፋለሁ ብላ አንዲት ልጅ ስታለቅስ እንደውም አንቺ ማለት ጓደኛሽ በቤተሰቦቿ ምክንያት ገንዘቧን ሲያጠፉ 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 መጨረሻ ላይ መሯት ራሷን ያጠፋችው ጓደኛ አይደለሽ ወይስ መኪና ገጭቷት ነው? ምን ሆና ነው የሞተችው የነበረው? ተቋረጠ እንዲ አሁንም። ኧረ ምን እየሆነ ነው ዛሬ? አዎ በትክክል ሀቡነት። Okay ገባኝ። ማሬ ቀይ በርቶ ነው የእሷ ገባኝ። የኔ አይደለም የተቋረጠው፣ ቀይ በርቶ ነው ራሷን አጥፍታ። አዎ ትዝ አለኝ።
አለው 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 አለው።
አዎ ግን ቀይ በርቶ ነው።
አለው ሀቡዬ ይሰማሻል?
አሁን መጣሽ። ቀይ በርቶ ነበረ። አሁን መተሻል።
እሺ። አዎ ራሷን አጥፍታ አንዴ በእህቷ አንዴ በእናቷ ምናምን ብዬ አውርቼሽ ነበረ እና በጣም ነው የምወድሽ። አካውንትና አይኪውሽን ወደዋለሁ። ወደታ በጣም አቤት አቡ ማርያምን ትለያለሽ። አንቺ ግን ሁለት ወልደሻል። እኔ እኮ ሁለት ስወልድ ማስታወሻ ትንሽ ቀዝቅዞብኛል።
Fish oil ወስዳለሁ ለማስታወስ እንዲረዳኝ የአሳ ዘይት ወስዳለሁ።
ጌታን ትለያለሽ ጎበዝ ማርያምን። እሺ እና ለአንቺ ለማውራት እንዲመቸኝ በረንዳ ላይ ወጥቼ ቁጭ ብዬ ነው ማወራሽ።
ጎበዝ፣ thank you።
የኔ ታሪክ የሚጀምረው 2000
ጠፋ ድምፅሽ አሁን ራቅ አይሰማም።
Okay ቆይ እንደዚህ ላድርግ።
ወይኔ ነቀላት። እኔ ምንም ሳልወልድ እረሳለሁ። ኧረ እኔም እረሳለሁ። አቡ የልጆችሽ ትምህርት አላለቀም? አይ አላለቀም። አንድ ሰዓት ይቀራቸዋል። አንድ ሰዓት ወይ አዎ አንድ ሰዓት፣ አንዳንዴ አንድ ሰዓት፣ አንዳንዴ 40 ደቂቃ። ይኸው ስልኬ silent አይደለም፣ ስልኬ አጠገቤ ነው። ሲጠራ ሰምቼ ሄጄ አመጣቸዋለሁ። እሺ ትመለስ ትመለስ፣ ሀዊ ተመለሽ፣ መልሽኝ። ይኸው መታለች። ቀልጣፋ ናት፣ ስታወራ ደስ ይላል።
እና ሀቡትያ አስወጣኝ፣ አይገርምሽም? ነቀለኝ።
አዎ ኔትወርክሽ ቀይ በርቶ ነበር። አሁን ግን ቀይ አልበራም።
እሺ ወዴትያ እና ቆይ ከማለት በመጀመሪያ ታሪኬ ተጎድቼ ነበረ። በመጀመሪያ ፍቅር ታሪኬ እና ማለት የማይሆን ታሪክ ውስጥ አንዳንዴ ትገቢ የለ፣ የማይሆን ታሪክ ውስጥ ገብቼ እሱ የጎዳኝን ታሪክ ባሮ እንዴ ከሱ ልጀምር ወደዚህኛው መንደርደሪያ ስለሚሆነኝ።
አዎ ግዴታ ነው። ምክንያቱም እንዴት እንደተጎዳሽ፣ እንዴት ተከሳሽ ከሆነ እንዴት እንደተካስሽ ማወቅ እንፈልጋለን እኛ።
እሺ የመጀመሪያ ጓደኛዬ በአጋጣሚ ሐዋሳ ጉዞ ሄጄ የሚተዋወቅ ነው። ሁለት
ደወሉባት።
ኧረ አለሁ አለሁ ዘጋውባቸው። ሐዋሳ ጉዞ ሄጄ ነው የተዋወቅ ነው እና ጉዞ ሄጄ እኔ በጣም እንደ famous ያደርገኛል ማለት ከሰው በቶሎ ግባባለሁኝ። ብዙ ሰው አውቃለሁኝ፣ ብዙ ሰው ያውቀኛል እና በጣም ጥሩ ተግባቢ አይነት ሰው ነኝ በባህሪ እና ሰዎች ይመስለኛል እሷ ልጅ ከሰው ትግባባለች ምናምን ይሉታል ልጁን ማለት ነው። ሲሉት እዛ ሐዋሳ ጉዞ ላይ ያለን መጣና ተዋወቀኝ። በጣም የምስኪን ድሃ ልጅ እንደሆነ፣ ለእናቱ አንድ ልጅ እንደሆነ፣ በጣም እንደተቸገረ፣ እኛ ሀገር እኔ ያለሁባት ከተማ እኔ ያለሁት አሰላ ነው። ከባሌ ሮቤ ለትምህርት እንደመጣ ቴክኒክ እና የሚረዳው ሰው እንደሌለ ምናምን ነገረኝ። ሃይማኖታዊ ጉዞ ነው ጉዞ እና ይሄ በሃይማኖት ሸብ የምትደረጊው part አለ አይደል? በሃይማኖት ሸብ አረገኝና እኔም okay ብዬ እያወራን አሰላ መጣን። አሰላ ከመጣን በኋላ በጣም መግባባት ጀመረ ምናምን። ለ family mother ን እኔ ነኝ ቤት ውስጥ አሁን ታላላቆቼ ወጥተው አንድ አንድ ሴት ልጅ ነኝም ለ mother ብቸኛ ሴት ልጅ ነኝ። በጣም ተሰሚ ነኝ። በጣም ነው የምወደደው እና ለ mother አወራሁላት። እንዲህ በጣም የተቸገረ ልጅ አለ፣ ምንም ስለ ፍቅር ነገሮች ሳንገባ ማለት ነው እና ብንረዳው እኛ ጋር ቢሆን ኖሮን እኮ አይደለም normally የለንም እኛም የለንም፣ ግን እከክልሽ ልከክልኛል አይደለ የተሻለውን እከክ አንቺ ታኪዋለሽ እና ትንሽ ስለምንሻል mother ን ለመንኳት። እሺ አለችኝ። ከዛ Mother እየረዳችው የጓደኛዬ እናቶች እየረዱት ምናምን ፍቅር ጀመርን። እየተግባባን ይሄ በመላመድ ውስጥ ያለው ፍቅር የለም። በመላመድ ውስጥ ያለው ፍቅር ውስጥ ገባን። ጠያቂ ተጠያቂ እዚህ ጋር የለም። በጣም እርግጠኛ መሆንልሽ ማንም አልጠየቅም። Just ግን የሆነ ቀን ፍቅረኛሞች ሆነናል። በጣም ከመቀራረብ ብዛት እና የሆነ ደብዳቤዎች ጽፍልኝ ነበረ። ግን የሚጽፍልኝ ደብዳቤዎች አፈቅርሻለሁኝ ብቻ ሳይሆን ይሄ ህይወቴ ከአንቺ ጋር ቢሆን እንደዚህ ይሆናል ብሎ የሆነ imagination ውስጥ የሚከትሽ ሰው አለ አይደለም? እንደዛ ነው። Imagination ውስጥ ከቶኝ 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 2 ገጽ የሚያክል ደብዳቤዎች በቀን ይደርሰኛል። እሱን ደብዳቤ አንብቤ ስጨርስ ማግስቱ ነው። ግን normal እያባበለ ነው ለካ እሱ አሰመጠኝ ማለት ነው። ሰምቼ ስጨርስልሽ እኔ ፍቅር ውስጥ ነኝ። ከዛ ተማረ፣ ያንን አመት ተማረ። የጓደኛዬ እናቶች ይረዱት ነበረ። በጣም ነበር የሚወዱኝ እና ታገዘ ምናምን እና ልክ ሲመረቅ አስታውሳለሁ። ታህሳስ 4 ነው የተመረቀው እና ልክ ሲመረቅ ትልቅ ድግስ ነው የተደገሰለት። ማለት mother ምንም አታውቅም ስላለን ግንኙነት፣ የሚያውቁት ጓደኞቼ ብቻ ናቸው። የጓደኞቼ እናቶች አያውቁም። Just friend ነው ለእኔ። እኔ normally sociable ነኝ፣ ወንዶች ናቸው ሚሊየን ጓደኞቼ። እና በቃ ሲመረቅ ድግስ ተደገሰለት። ሁሉም የአንደኛዋ ጓደኛዬ እንትን ቀይ ስር ምናምን ወጥ አዘጋጅታ፣ የሌላኛዋ ስጋ ወጥ፣ ሌላኛዋ ምናምን ተደርጎ የሚገርም ድግስ ተዘጋጀለት። እኔ እንግዲህ ህይወቴ ከእሱ ጋር ነው ያለው። የሚገርምሽ ግን ሴክስ አናረግም፣ አላረግንም። እና አንድ በጣም
ማለት ፍቅረኛሞች ሆናችሁ የማታደርጉበት ምክንያታችሁ ምን ነበር?
እኔ ይሄ ሳገባ የሚል part ነበረኝ።
የሚል principle ነበረሽ፣ የህይወት መርህ፣ ሳላገባ ሴክስ አላደርግም የሚል የህይወት መርህ ነበረሽ።
ሳገባ ነበረኝ። እና በዛ life ውስጥ እያለሁኝ እሱ ደግሞ ማለት ሃይማኖተኛም part ነን። ሃይማኖቱን መግለጽ ስለማልፈልግ ሃይማኖተኛ ነገሮችም ነን።
ማሪ ብትፈልጊም አይቻልም እዚህ ቤት ሃይማኖትና ብሔር መጥራት።
አዎ፣ ምክንያቱም በአንደኛው ሰው ስህተት ሃይማኖቱ መጠላት የለበት። ለዛ ሃይማኖተኛ ነገር ምን እሱም ደግሞ በዛ በሃይማኖቱ እንደ አገልጋይ ነገር ነው። ተግባባን አይደለ? እኔ ደግሞ ህዝብ ሆኜ እግዚአብሔርና አገልጋይን የሚፈራ አይነት ህዝብ ነኝ። እና በቃ እዛ part ላይ ስንደርስ ሴክስ አላደረግንም። በሚገርም ሁኔታ ግን በጣም የምወዳት ጓደኛዬ፣ በጣም የማከብራት ጓደኛዬ ለእሱ ምርቃት ሮብ ለታ፣ እሁድ ሊመረቅ ሮብ ለታ አሰላ ትመጣለች። በስልክ ነው የሚተዋወቁት። ሮብ ከሻሸመኔ አሰላ ትመጣና ሮብ ታገኘውና ሮብ ተዋውቀው already ጓደኞቼ ቅዳሜ ለታ ከ room ሲወጡ አዩቸው። በእውነት እና ሊነግሩኝ ማደፍሮ ይንገረኝ፣ ለእኔ ደፍሮ መናገር የሚችል ሰው ጠፋ። ሮብን አለፍን፣ እሁድ ተደገሰ።
ማንና ማንን ነው? ማንና ማንን ነው?
የኔ በጣም የቅርብ ጓደኛዬ።
ኧረ ቆይ በእናትሽ ቆይ፣ ማንና ማንን ነው ከ room ሲወጡ ያዩዋቸው? ግራ ገባኝ።
የከኔ ፍቅረኛ ጋር ውብሸት ይባላል።
ፍቅረኛና ጓደኛሽን?
አዎ፣ ውብሸት ይባላል። ከውብሸት ጋር ጓደኛዬ ሊሊ ከሻሸመኔ መታ ሮብ ነው ያስተዋወቅኳቸው በአካል። በስልክ በደንብ ይተዋወቃሉ። አስተዋውቂያቸዋለሁ። እኔ ነኝ ያስተዋወቅኳቸው። ሮብ ለእሱ ምርቃት መታ፣ ቅዳሜ ነው already አልጋ ላይ ከ room ሲወጡ ያዩቸው።
ሮብ ተመርቆ ቅዳሜ ጓደኛሽን መረቀ።
ከዛን እሁድ ድግሱ ምናምን ነገር አለቀ።
አንቺ አልሰጥም ስትይ ሄደ ጓደኛሽ ጋር ይቅርታ። እሺ።
በደንብ አድርጎ ቀመሰልኝና ሄደ ሻላ። ከዛ እሁድን አለፈና ማክሰኞ ቀን ድንገት አንዷ እንደ ቀልድ አወራችኝ። ጂ ምናምን አልኳት። ታገኘዋለሽ አለችኝ። ወሬውም ማለት ነው። አላምን ስል ሶስት አራት ሰው መጥቶ አወራልኝ ምናምን ብለሽ የሆነ ወሬ አንድ ወሬ ከሰማሽ በኋላ ጆሮሽን ትጥይ የለም። ጆሮዬን ስጥል ለካ እሱ በጣም አየር ላይ ያለ ሰው ነው። ያችንም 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 ላይ ነው ለካ ያለው። ምንድነው ከእናቱ ጋር አስተዋውቆኛል ምናምን ሌላ ታሪክ ውስጥ ገብተናል እኮ። ከዛ እናቱ እንግዲህ ባሌ ሮቤ ነች ያለችው። ለምርቃቱ መታ ተዋውቀናል በአካል። በጣም ደነገጥኩ፣ በጣም አለቀስኩ፣ በጣም ተጎዳው። ከእሱ ጋርም በቃ ስጠይቀው እውነቱን ነገረኝ። ተለያየን ከእሱ ጋር እና ወንድ አላምንም የምልበት part ላይ ነበርኩኝ 2003 ማለት ነው። ከዛ 2004 ዓመተ ምህረት እኔ already የወንድ ፍላጎቴ ምናምን already ረስቻቸዋለሁ። ወንዶችን ጓደኞቼ ናቸው እንጂ ፍቅረኛ የለኝም።
Just chill እያረኩኝ በምኖርበት ሰዓት የሆነ ልጅ ከተማ አሰላ ካፌ የሚባል ካፌ አለ። እዛ ፎቅ ጋር ማለት የሚያቀኝም ሰው ስለሚበዛ ከነ ቦታው ነው የምነግርሽ። እና እዚህ ውስጥም የሚያቀኝ ሰው ሊኖር ይችላል። ልክ እዛ ጋር በአስፓልት ላይ በሚሄድ ሰዓት ለምን ከዛ በፊት መጀመሪያ ቀን ቻርጀር እንትን mother ማታ ማታ ፊልም ማየት እናበዛለን እኛ ቤት። ሲዲ ትከራይና ከሰፈር ቪዲዮ ቤት ፊልም ታይ የለ እና ማታ ፊልም ላይ አለማደር ጀምሬያለሁኝ ከሱ ከተለያየው ጊዜ ጀምሮ። እና divider ትበላሽ እና divider ላሰራ ሄድኩኝ። Divider ላሰራ ሲሄድ ሙዚቃ ቤቱ ሄጄ አራት የተደረደሩ ሙዚቃ ቤት አሉ። የመጀመሪያው ቤት ሄጄ ስጠይቅ አሰላ ካፌ በላይ አራት ኮንቴነሮች ነበሩ ድሮ። እና ሄጄ ስጠይቅ የመጀመሪያ ታይ እዚህ ቤት አንሰራም፣ ሶስተኛው ቤት ሂጂና ጠይቅ ያሉኝ። ሶስተኛው ቤት ሄጄ ስጠይቅ አንጭ ዋለኝና ተቀበለኝና ነገ ጠዋት ነይና አሰሪ አለኝ። ነገ ጠዋት ነይና ውሰጂ አለኝ። ጠዋት ይደርስልኛል? አዎ። እጭ እኔ አሁን ብሰራልኝ ነበር ደስ የሚለኝ። ጠዋት አሁን እኔ በምኔ ፊልም አይቼ አድራለሁ አልኩትኝ። እዛ ጋር ሙዚቃው ጂፓሱ ምናምን የሚጫወትበት የሙዚቃ ቤት ነው እንግዲህ፣ ሞባይል ቤት ነው እንግዲህ፣ የሚጫወትበትን divider ንቅልቅል አድርጎ እንቺ ብሎ ሰጠኝ። ልጁ ውስጥ የሚሰራው ልጅ። እሺ ጠዋት ስንት ብር ይዤ ልምጣ ስለው ገመድ የምገዛበትን ብር ይዘሽ ትመጫለሽ አለኝ። Only የገመዱ ነው ለካ የተቃጠለው። Only የገመድ አልኩትኝ። አዎ አመሰግናለሁ። እኔ ፊልም የማያ ካገኘው ምናገባኝ። ስንት ሰዓት? 4 ሰዓት ወደ ቤቴ ገባሁኝ። ከዛም ቤቴ ገብቼ 2004 ነው የምልሽ። ቤቴ ገብቼ ፊልሜን አይቼ አድሬ ጠዋት 4 ሰዓት ላይ ሱቅ ሲሄድ ማታ ወደ አምስት ስድስት ሰው ነበር እዛ ሱቅ ውስጥ። ጠዋት 4 ሰዓት ላይ ብቻውን ያ ልጅ ነው ያለው። ሰላም አልኩትና divider ኡን መለስኩለትና የሰጠኝን divider divider ኤን አልኩት። Divider ኤ ተሰርታ ምናምን አሸብርቃ ቁጭ ብላለች። ውይ አመሰግናለሁ፣ ስንት ልክፈል አልኩት። ማይ ምንም አትክፈኝ፣ ባይሆን ስትወጪ አመሰግናለሁ ብለሽ ደውለሽ አመሰግናለሁ በይኝ አለኝ። የምን መደወል አልደውልም አልኩት። No no ደውለሽ አመሰግናለሁ በይኝ አለኝ። አልደውልም። እሺ ስልክሽን ስጪኝ እኔ ልደውልልሽ አለኝ። አልሰጥህም ስልኬን አልኩት። ስልክሽ ይሄ ይሄ አይደል ብሎ ስልክ ቁጥሬ አነበበልኝ። ስልክ ቁጥሬ 09 ምናምን ብሎ ይሄ አይደል አለኝ። ታዲያ ካወቅኩ አትደውልበትም አልኩት። አክብሬሽ ልጠይቅሽ ብዬ እንጂ መደወል አቅቶኝ አይደለም አለኝ። በሽተኛ አልኩት። በሽተኛ አሉንም ጤነኛ የሰራሁበት ክፍያ ግን thank you ስለሆነ ደውለሽ thank you በይኝ አለኝና ስልኩን ሰጠኝ። ወጣሁና ይሄ እየሳቅሽ የምትሄጂው ነገር የለም እየሳኩኝ ሄድኩኝና ደውዬ አመሰግናለሁ አልኩት። እሺ ምንም አይደለም አለኝ። ምንም አይደለም አለኝ። ስልኩን ዘጋሁት። Okay አንድ ታሪክ አልፌያለሁ። ልመለስ አንዴ፣ ይቅርታ፣ አንድ ያደናቅፎኝ ያለፍኩት ነገር አለ።
ችግር የለም። አንቺ ቀልጣፋ ስለሆንሽ ስለማታዝጊ እንቅልፍ ስለማታመጪ ብትመለሽም አይደብረንም።
አንዴ ልመለስ። እሺ ይህቺን part pause አድርጉልኝ። እሺ ወደኋላ አንዴ ልመለስና ያላችሁ አሰላ ካፌ ጋር ሳልፍ የሆነ ልጅ ሰላም ነው እማ የሚለኝ ልጅ ነበረ። ሰላም ነው እማ የሚለኝ እና ቀና ብዬ ሰላም አልለውም። የሆኑ ሁለት ቲሸርቶቹን እና አንድ ሹራቡን ግን አውቃቸዋለሁ። ምክንያቱም ሰላም ብዬ እጁን ስዘረጋለት እጄን ስዘረጋለት ቀና ብዬ የማላየው ልጅ አለ። ገባሽ? ሁሌም እዛች ጋር ስደርስ ለምዶበት ሰላም ነው እማ የሚለኝ ልጅ አለ። አንድ ቀን እንትን ቻርጀር ግዢ ተብዬ ነው፣ mother charger ግዢ ተብላኝ ነው መጀመሪያ ቀን የገባሁት እዛ ሱቅ። Already ረስቼዋለሁ ያን ቀን። ቻርጀር ግዢ ብላኝ ስገባ እጄ ላይ 25 ብር ከ50 ሳንቲም ነበረች። 25 ብር ከ50። ከዛም ስንት ነው ቻርጀር? 25 ብር። በእናትህ ቀንስልኝ። አልቀንስም። እሺ 24 ከ50 አድርግልኝ። No 24 ከ50 አላረግልሽም። በጣም ጭቃጭቅን እምቢ ሲለኝ 50 ሳንቲሟን እጄ ላይ የነበረች የምተርፈው 50 ሳንቲም አልነበረች፣ ሰውንባት ተቀየረባት ብዬ ሰጠሁት tip። ከዛ እሱ እኔ ላይ tension ያደረበት የዛን ቀን ነበረ። እንዴት ለ50 ሳንቲም ቀንስልኝ ብላ ስትከራከረኝ የነበረች ልጅ እንዴት 50 tip ሰጠችኝ ብሎ ማለት ነው። ገባሻል? እኔ ደግሞ 50 tip የሰጠሁት 24 ከ50 ቢያደርግልኝ 1 ብር አሳቡሳ ገዛና በላ ነበረ። ሆዴም በጣም ነው የምወደው እና 50ዋን ስለከለከለኝ 50ዋ ምንም አትጠቅመኝም እኔ ጋም ቀርታ tip ሰጠሁት። ከዚያን ቀን በኋላ ያ ልጅ ሁሌም ሰላም በይኝ ሰላም በይኝ ሰላም በይኝ ሲለኝ ኖሮ divider ኡን ይዤ እዛ ሱቅ ሄድኩኝ። እኔ እዛ ጋር ሰላም በይኝ የሚለኝ ልጅ እንዳለ እንጂ ያችን የ charger ዋን part ረስቻታለሁ። ተረዳሽኝ አይደለም? ከዛ እሱ Thank you እንድለው እንድደውልለት ከሰጠኝ በኋላ ወጥቼ ደወልኩለትና thank you አልኩትኝ። በጣም አስታወስሽኝ ግን አለኝ። አላስታውስም። እንዲህ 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 ቻርጀር እንዲህ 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 ሲለኝ አ አልኩት። ትዝ አለኝ፣ ትዝ አለኝ። ግን አሳምቡሳ ነች፣ አንድ ብሯ አሳምቡሳ ነች። እኔ እኮ የዛ ዕለት እንዲህ እንዲህ አልኩ፣ አንቺ ብትመልስልኝ ኖር አሳምቡሳ ልበላበት ነበረ። ሳቀና ምናምን ለመስቀል 2004 ለመስቀል ካልጋበዝኩሽ አለኝ። እኔ ደግሞ ተፍ ተፍ የምታያቸው ሰዎች አሉ አይደል? ማለት ፍቅረኛ ብለሽ ባትይዥም የሆነ የሚጀነጅን ሰው አይጠፋም። ዝም ብለሽ የምታየው ሰው አይጠፋም። እና የሆነ የማየው ሰው ነበረ። እና በአጋጣሚ በርሄ የሚባል ሆቴል አለ እና አሰላ ከዳመራ በኋላ በርሄ እንገናኝ አለኝ። በጣም እሺ ብየው ልክ ስገባ እስመ አብ ወወልድ ወመንፈስ ቅዱስ፣ ልጁን የዛ ዕለት ነው በስነ ስርዓት ያየሁት። ይሄ ከኔ ጋር እኮ ቁመቱ እኩል ነው፣ ግን የዛን ሰሞን የሚጀነጅነኝ የነበረው ሰው ትልቅ ነው፣ በቁመትም በሰውነትም ምናምን ሞላ ያለ ሰው የለም። ይሄ ደግሞ እኩያዬ ነገር ነው እና ውይ ከማጠሩ መወጣጠሩ ጥጋበኛ ነገር ነው። ከማጠሩ መወጣጠሩ ምን ያወጣጥረዋል ምናምን ብዬ ሄድኩኝና normally ሻይ ቡና ብዬ ወጣሁኝ። በሳምንቱ ቀጠረኝ። በሳምንቱ ሲቀጥረኝ እኔ እንደዚህ normally chill ማድረግ መሳቅ መጫወት እንጂ ይሄ ክብር የሚባላቸውን ቦታ አላውቅም። ዛን በርሄ ደግሞ ያኔ ብርቃችን ነበረ። ሬስቶራንት እራት ጋበዘኝና እኔ ለሽ የቴክኒክ ተማሪ ነኝ ያኔ። የቴክኒክ ተማሪ ደግሞ እራት መጋበዝ ምናምን አያውቅም ወይ እኔ
ማሬ ውሃ ታሪክሽ በጣም ስለሚመስጥ እንዳያመልጠኝ headphone አድርጌያለሁ። ውሃ ላመጣ kitchen ልሄድ ነው። ስነሳ አትሰማም ብለሽ እንዳታቆሚ፣ በ headphone እየሰማሁሽ ነው። እሺ።
እሺ ወዴ ከዛ ልልሽ ሄድኩኝልሽና እራቴን ልጋበዝ አረሳትም። ሬስቶራንት ይዞኝ ገባ። ገባሁኝ፣ ቁጭ አልኩኝ። ወንበር ስቦ ያስቀመጠኝ ሰዓት በቃ ደነገጥኩ። ምክንያቱም ወንበር ሲባል ሲሳብ የማውቀው ፊልም ላይ ነው። እኔ አይቼ አላውቅም። ወንበር ተስቦልኝ ተቀምጬ ስለማላውቅ በጣም ደነገጥኩ። እና እዛ ጋ ያለው respect ምናምን እራት ወይና ወረደ ምናምን። እኛ ቤት ከ2 ሰዓት በኋላ አርፍደሽ አትገቢም፣ mother hard ነች እና ገባንልሽና ከስር እኮ comment ድንገት አይቼ ነው። በጣም ይቅርታና የሚያውቁኝ ሰዎች እያወሩ ነው ስለ እኔ። ከዛም በኋላ እራቱን ከበላ ምናምን በኋላ ፍቅር ጥያቄ ጠየቀኝ። ምን ብሎ ቢጠይቀኝ ጥሩ ነው? ወድጄሻለሁ፣ ተመችተሽኛል፣ ከዚህ ከዚህ ጊዜ ጀምሮ ነው አንቺን የምከታተልሽ ምናምን አለኝ። Okay እና አሁን ምን ልታዘዝ አልኩት። ወድጄሻለሁ ግን አለኝ ፍቅረኞች፣ እኔ ፍቅረኛ የለኝም፣ ግን የኔ የሚመስሉ ሰዎች አሉ። ማለት already የተለያያቸው እነሱ ግን ያልተለዩት ሰዎች አሉ። እና ትታገሽኛለሽ ወይ ችግሬን እስካራግፍ ድረስ አለኝ። ችግር የለውም፣ እኔ ችግር የለብኝም፣ ችግርን ስታራግፍ እንገናኛለን አልኩትኝ። ከዛ በኋላ በዛ ተስማምተን ተለያየ። በስንተኛውም ቀን በቃ አሁን ከዛን ቀን በኋላ በሶስት በሶስት ቀን ውስጥ መገናኘት ጀመርን፣ መደወል ጀመረ። አንድ ቀን ማታ ከምሽቱ 6 ሰዓት አካባቢ ደወለልኝና መሀል አስፓልት ላይ ነኝ፣ መንገድ ጠፍቶብኛል፣ ነይና ውሰጂኝ አለኝ። No way፣ የት ነው የምወስድህ? እኔ ከቤቴ መውጣት አልችልም፣ እቤት hard ነው። ከፈለክ አንድ ወንድ ጥራውና ይዞ ሂድ አልኩትኝ። ለካሱ እየገመተኝ ነው። ቤቱ ነበረ፣ ትወጣለች አትወጣም የሚለውን እያረጋገጠ ነበረ። ያ ሁሉ አለፈ። መጀናጀኑን ቀጠልን። እኔም እስቲ እንግባባና የተስማማነው ነገር ቢኖር እንግባባና እኔም አንተን አይቼ ከተመቸኸኝ አብረን እንቀጥላለን፣ አንተም እኔን አይተኸኝ አብረን ከተመቻቸን እንቀጥላለን። ካልተመቻቸን ግን ወራጅ አለ። እኔ ይሄ በእምነት ምናምን ምናምን እንዳመጣብኝ፣ እሱ እምነቱ ሌላ ነው፣ እኔ ደግሞ እምነቴ ሌላ ነው። በዚህን ሰዓት ከዛ ፍቅር አይደለ በየቀኑ ከምሽቱ 11 ሰዓት ላይ ሲል እንገናኛለን፣ 1 ሰዓት ተኩል ሲል እንለያያለን። ይሄ የፕሮቶኮል ሰው አይደለሁም ሀቡዬ፣ በጣም መቀናብሽ አንቺ ስትር ያልሽ ሰው ነሽ እና እኔ ደግሞ እንደሱ አልችልበትም። ድንገት ወፍጮ ቤትም ሆኜ ስራ እየሰራው ከደወለልኝ ወፍጮዬን ብቻ አስፈጭቼ መሄድ ነው ትዝ የሚለኝ። በጣም አስታውሳለሁ። ሳላጣ ወይ የሆነ ቦታ ዱቄት ይኖርብኛል ምናምን ወስዶ አራንች ሴትዮ አረሰኩኝ አረ በእግዚአብሔር እና ዱቄቱ ምናምን ያጠፋፋልኝና ወይ ደግሞ የሆነች ወይ ጥላሸት የነካው ቲሸርት ለብሼ ሊሆን ይችላል። እሱን ያስወልቀኝና ቲሸርት ይገዛልኝና ይልከኛል። እንደዛ እያደረገኝ ለለካ ሌላ ታሪክ ውስጥ ሁለታችንም ሌላ ማናውቀው ህይወት ውስጥ ገብተናል። ስንዋደድ ስንፋቀር ከ2004 እስከ 2006 ነሐሴ 12 ድረስ አብረን ቆየን። 2006 ነሐሴ 12 ሲል እኔ ስራ አገኘው። እሱ ስራ አለው ሲጀመር፣ እኔ ስራ አገኘው። በዛን ሰሞን የእሱ የነበረበት ስራ ደግሞ ተቀንሶ፣ እኔ ስራ ላገኝ የነበርኩ ሰሞን እሱ ከነበረበት ስራ ተቀንሶ የሆነ የቆመበት ሰዓት ነበረ። እኔ ደግሞ ስራ አገኘውና ስራዬ ደግሞ field ነው። ከዛ mother ን ሀረር field ሊሄድ ነው አልኳትኝ። እሺ በቃ ቻው ምናምን ብያት ነሐሴ 2 ስወጣ field ኡ ለነሐሴ 6 ተደርጓል አላሉኝም። አግኝቼ ነው እንዴ ይህችን አጋጣሚ ብዬ ከእሱ ጋር ማደር አደርን፣ ቤቱ አደርን።
ተሰጠው።
ወደሽ
እና ያኛው እኮ ስላልተሰጠው ሄዷል። ስለዚህ የኛው ደግሞ በደንብ ይያዛል። በዛ ላይ የኛው አሪፍ ነው። የጽዳት አስተማሪ በይው።
በጊዜ ነው የወሰደው የኛው እንኳን።
አንዲ ነው፣ ለሚገባው ይሰጠዋል።
ከዛ በኋላ ልጅ አብረን መኖር ጀመርን። 2006፣ አሁን እዚህ ጋር እንድትይዙልኝ፣ 2006 ነሐሴ 2 ከቤት field ብዬ ወጣሁ። እሱ ጋር ፌስታሌን ይዤ ገባው። ቀስ እያልኩ ቀስ እያልኩ field ነው የሚሄደው። Mother በ bag ልብሴን ይዛለሁ። Already እየተባለ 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 ከ4 ወር ከ5 ወር በኋላ mother ቤት ልብስ አለቀኝ። የምቀይረው ልብስ mother ቤት አለቀ። ልብስ የጠቅላላ መጡ እሱ ቤት ገብቶ አልቋል። በቃ ከዛ እንግዲህ እነ mother ጓደኛ እንዳለኝ እንጂ እንደዚህ አይነት ታሪክ ውስጥ እንደገባው አልነገርኳቸውም፣ አያውቁም። ልብስ የለም ቤት ውስጥ፣ field ሊሄድ ስል ከየት ላምጣ? እንደገና አይ ተይው እሱንስ እዛ ወይ አጣቢ ወይ የሆነ ነገር ብታዘጋጅ ይሻልሻል አውቄዋለሁ አለችኝ እማዬ። ኦሆ እርሶ ካወቁ የኔ እናት እግዚአብሔር ይስጥልኝ ብዬ እንደዛው field በሚል field ሲሄድም ሳልሄድም እሱ ጋር እያደርኩኝ አብረን መኖር ጀመርን። አብረን እየኖርን 2009 ላይ በጣም አሪፍ ቤት ሰራን። Already ተጋባን። ሰርግ አልደገስንም። እኔ ሰርግም cost ነው ብዬ ስለማምን አልደገስኩኝም። ከዛም በቃ brother 2007 ላይ መጣና እንደ ሽማግሌ ላክን። ከዛ በኋላ ተጋባን፣ አብረን መኖር ጀመርን። አብረን መኖር ጀመርንልሽና 2006 ጀምሮ ልጅ እምቢ አለ። ቤት ሰራን። ቤት ለመስራት 2 ዓመት መከላከያ ተጠቀምኩኝ። 2009 ላይ መከላከያውን አስወጣሁት። ልክ መከላከያው ከወጣበት ጀምሮ ልጅ ትጓጉ የለ፣ specially ደግሞ አንቺ ያስተዋወቅሻቸው ሰዎች ሲጋቡ ሲወልዱ፣ ድንገት ደግሞ ያላሰብሻቸው ሰዎች ድንገት አርግዛባት መቶ ሲወልዱ አንቺን ማስወጫ ብሎ ጠይቆሽ፣ እኔ አሁን ሁለት ልጆች አሉኝ የክርስትና ልጆች፣ ማስወጫ ጠይቀውኝ እኔ አልሰጥም ብዬ ልጅ እንዲሆን፣ ምክንያቱም እኔ ልጅ እየፈለግኩ ነው፣ ልጅ እንዲገደል ደግሞ ገንዘብ አላውጣም ብዬ በዛ መሀል የተወለዱና ከዛን የእኔ ክርስትና ልጆች የሆኑ ሁለት ልጆች አሉኝ። እኔ አስቢው፣ እኔ እምቢ ብሎኛል። እዛ ጋ ያልተፈለገ ልጅ እየተወለደ ነው ያለው። በጣም ነው የሚያመው፣ over ማለት ነው። በዚህ ውስጥ ግን በጣም የማደንቀው በጣም የማከብረው ባለቤቴን ነው። ምክንያቱም እኔ ልጅ እምቢ ሲለኝ ይበሳጫለሁ፣ አለቅሳለሁ። Period አይመጣም ነበረ እና ይቆይ ነበር እና በጣም ይከፋኝ ነበረ። እሱ ለልጅ አላገባውሽም ይለኝ ነበረ። ለልጅ አላገባውሽም፣ እዚህ ሐኪም ቤት እንሂድ፣ እሺ አብሮኝ ይሄዳል። እዚህ ሐኪም ቤት እንሂድ፣ እንደዚህ አይነት ምርመራ አለ፣ እሺ አብሮኝ ይሄዳል። Everything አብሮኝ ይሄዳል። እና በዛ ሁሉ ፈተና ውስጥ ተሰቃየን። ማለት ተሰቃየን ስልሽ ቤት የሰራ ነው ቤተሰቦቹ ግቢ ቦታ ሰጥተውን ነው። ገባሽ አይደለ? ከባል ቤተሰብ ጋር ደግሞ አንድ ግቢ ስትሆኝ ደግሞ በጣም ከባድ ነው። በትንሹም በትልቁም ትጣያለሽ። ልጅ ሳትወልጅላቸው ደግሞ ስትቀሪ የባሰ ጸቡን ያከረውና የባሰ ያብሰዋል። ገባሽ አይደለ? ልጅ አለመውለድሽ ሌላ tension ነው። የቤተሰቦቹ ሌላ tension ናቸው። በቃ ግን በዛ ሁሉ ውስጥ እኔ እሱ ምንም ስለማይጫነኝ፣ በእላፊ ስለሚያምነኝ፣ sales ነኝ፣ ከመኪኖች ጋር ነው የምዞረው። እላፊ ስለሚያምነኝ በቃ ይሄ ልቡን ጥሎ የሚኖር ሰው የለም፣ እንደዛ ነኝ። በቃ በሁሉም ነገር ተሞከረ፣ ልጅ የሚባል ነገር እምቢ አለ። ሕክምናው የሚለው ጤነኛ ነሽ ነው። አንዴ ድምፁን ቀንስ። ሕክምናው የሚለው ጤነኛ ነሽ ነው። ገባሽ አይደለም? እሱንም ጤነኛ ነህ ነው የሚለው።
ግን ልጅ የለም እዚህ መሀል። ከዛ ሁሉ ጊዜ በኋላ 2012 ላይ አንድ መስሪያ ቤት ነው የምንሰራው። እሱ ጥፋት አጠፋ። በጎ ጎኑን ብቻ ሲሆን መጥፎም ጎን ምን ነገር አለበት አይደለም? እሱ ጥፋት አጠፋ።
ሲጀመር ታሪክ አስተማሪ የሚሆነው እኮ ክፉም ደጉም ሲነገር ነው። ደግ ደጉም ብቻ ተመርጦ ከተነገረማ ምኑን አስተማሪ ሆነ?
ሲሸፈንም ጥሩ አይደለም። ሲሸፈንም ጥሩ አይደለም።
ትክክል።
እሱ ጥፋት አጠፋ በዛ መሀል ላይ እና ጥፋቱን እንዴት ነው ያወቅኩትኝ? ታህሳስ 10 እንዲህ ቤት ውስጥ ቁጭ ብለን እኔስ በጣም አይምሬ በጣም ፈጣን ነው። የአሁኗን ሀቢባ በያት ማስታወስ በጣም እችልበታለሁ። እና የከሌ ስልክ ቁጥር ስንት ነው አለኝ። የከሌ ስልክ ቁጥር እንዲ እንዲ ነው። አረ አይደለም እንዲ እንዲ ነው። እኔ ደግሞ አልረሳም። እንዴ እንዴት ረሳው ብዬ እኔ ባለኝ ስልክ check አድርጌ አላውቅም በባህሪ። እንዴት ረሳው ብዬ ስነካው ስልክ ቁጥሩ ልክ ነኝ። ይሄ hash icon ስትነኪ የተጠቀምሻቸውን ፋይሎች ያመጣልሽ የለም። ከላይ የተጻጻፈውን text አየሁት። ስከፍተው text ኡ ጠፋ። ጠራሁትና አባ ምንድን ነው እሱ ፍቅር ይዘዋል እንዲህ አልኩትኝ። አፈቅርሃለሁ አፈቅርሻለሁ የሚል text ነው ያየሁትኝ። እና እኔ ስልክ ላይ ሁላ ለእኔ የላከልኝ text መስሎኝ የኔ ስልክ ሁላ ከፍቼ አይቼዋለሁ text ኡን፣ ግን ለእኔ የላከው text አይደለም። አላሁ ለእኔ የላከው text ግን አይደለም። ጠራሁትና አባ ና ብዬው አቤት አለኝ። ፍቅር ይዞ አልኩት። አፍቅረሽ መሰለኝ ያገባሁሽ አለኝ። ምንም ነገር ጎሎብኝ አያውቅም። እንግዲህ ይታይሽ አፍቅረሽ መሰለኝ ያገባሁሽ አለኝ። No, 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 no፣ አሁን ፍቅር ይዟል እማ አሁንም አፈቅርሻለሁ አይደለም አልኩት። ደግሞ sociable ም ስለሆንኩኝ መረጃ ከየትም አመጣለሁኝ። እስካሁን አይኔን አልገለጥኩ ይሆናል። አሁን ግን አይኔን ገልጫለሁ። የማይሆን text ስልክ ላይ አይቻለሁ። እውነቱን ተናገር ብዬ ሳፈጥበት እግሬ ስር ነው ያየሁትኝ። ከዛች ደቂቃ በኋላ በቃ እማዬ ቅርበኝ እንዲህ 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 ሆኗል። ሌላ ነገር ውስጥ አልገባንም፣ ግን just ማውራት ጀምረናል። በቃ ይቅርታ አድርጊልኝ ብሎ አለቀሰ። እርግጠኛ ነህ? አዎ። ቤተክርስቲያን ወሰደኝ ማለልኝ ምናምን ነገር እና በቤተሰብ ግፊት ነው እዛ ነገር ውስጥ የገባው። ለምን አትወልድም ምናምን በሚለው ግፊት ማለት ነው። እና በቃ ይቅርታ አድርጊልኝ፣ በቃ እኔ አጥፍቻለሁኝ። ለልጅ ብለክ ነው የሄድከው፣ ለልጅ ከሆነ ሂድ ቀጥል፣ እኔንም እዚህ ጋር ፍታኝ። እኔ ገና ልጅ ነኝ፣ አንድ ፍርዬ ልጅ ነኝ፣ የፈለግኩትን ሆኜ መኖር የምችል ሰው ነኝ አልኩትኝ። No በቃ አንዴ አጥፍቻለሁኝ፣ ምንም አይነት ነገር ከአንቺ ውጭ የመጣ ልጅ አያስፈልገኝም። ከአንቺ ጋር ከሆነ እሰየው፣ አብረን እንወልዳለን፣ ከአንቺ ውጭ የመጣ ልጅ አልፈልግም አለ። አለቀሰ። ይቅርታ አደረግኩለት። እዛ ጋ የነበረውን ነገር እዛ ጋር cut አደረገው። ከዛን አብረን ቀጠልን። አብረን እየኖርን እየኖርን 2012 ላይ እንደዛ ሆነ። ገዳም 2013 ላይ ወደ ገዳም ሄድኩኝና ተሳልኩ። እስዬ ተመለስኩኝ። ከዛን ስፖርት ጀመርኩ። እኔ በጣም ኪሎ መቶ ያኔ 97 ኪሎ ነበርኩ እና በጣም ወፍራም ነኝ ከቁመቴ ጋር ማለት ነው። እና ሐኪም ቤት ሄጄ ውፍረት ቀንሺ ተባልኩኝ። ውፍረት ቀንሺ ስባል ለአንድ ወር 3 ኪሎ ነው ቀንሺና ነው እያሉኝ። እኔ 7 ኪሎ ቀንሼላቸው ሄድኩኝ። ምግቤን ዘጋሁት። ውሃ ነው የምጠጣው፣ ሎሚ ነው የምጠጣው። ስፖርቴን ጀመርኩኝ ጠዋት ማታ ከሳው። በ3 ወር ውስጥ ከ97 ኪሎ 75 ኪሎ ሆንኩኝ። አሰላ 24 ጂም ብዙ ሰው ያውቀዋል። እዛ ነው የምሰራው ጠዋትና ማታ። በጣም መቀጥቀጥ ጀመርኩኝ። ከዛም ከሳው አንድ ፍርዬ ልጅ መሰልኩኝ። እያልን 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 እግዚአብሔር ይመስገን የሆነ ቀን ስፖርት ቤት ስፖርት እየሰራው ቋቅ ነገር አለኝ። ከዛን ውጭልኝ አለኝ። አሰሬ በጣም ነው የምንግባባው፣ አስ ወንድሜ በይው እና ውጭልኝ አለኝ። ውጭልኝ ሲለኝ የት ነው የምወጣው አልኩት። እያመመሽ ነው ሴትዮ ውጪ፣ ፊትሽ ሰሞኑን ልክ አይደለም፣ ልክ አይደለም። እኔ ይሄ እርጉዝ ነሽ የሚለኝም ሰው ያስጠላኛል። እምቢ ስል አስቢ ከ2009 እስከ 2014 ማለት already ወደ 7 ዓመት ከምናምን ድረስ እምቢ ብሎኛል። እዛ እርጉዝ ነሽ ወይ የሚል ጥያቄ በራሱ ከኔ ጋር ያጣላሻል። ስለ ልጅ እኔ ፊት አታወሪ ያምሃል ምናምን ብዬ እሱን ሰድቤው ወጣሁኝ። አንዴ በጣም የምወዳት ጓደኛ የጓደኛ ሚስት አለች። ቁርስ ገንፎ ሰርቻለሁ ነው ያለችኝ እና ገንፎ ልበላ ስሄድ ቅቤ እኮ እወዳለሁ። ቅቤ ሸተተኝ። ቅቤ ሲሸተኝ አንቺ ግን ምንድነው ይሄ ቅቤሽ የሚገማው? ማ አንቺ ቅቤ ገማሽ አው ያለችኝ። አዎ አንቺ ቅቤ ከገማሽ ችግር አለ፣ ሲጀምር ገጥተሻል፣ ሂጂና ታይው አለችኝ። በቃ አፍሽ እንዳከፍች ደህና ሁኚ ብያት እሷን ሰድቢያት የጓደኛዬ ሚስት ትቻት ወጣሁኝ። ከዛን ወጣሁኝና ቆይ እስቲ ለምን check አላረግም ግን ብዬ Pregnancy test ቷ አለች አይደለ? እሷን ከ pharmacy pregnancy test ቷን ገዛውልሽ እና ሁለት ቤት ገባውና ቁርሴን ሰርቼ check አድርጌ፣ እንግዲህ እኔ pregnancy test በጣም የሰለቸኝ ሰው ነኝ። Check አድርጌ 5 ደቂቃ እስክሞላ ብዬ ቁጭ አድርጊያት ቁርሴን እየበላው፣ ብቻዬን ነኝ እዛ ግቢ ውስጥ፣ ቁርሴን እየበላው ዞር ስል ሁለት መስመር ሆኗል። ማለት ሕክምና already ካቆምኩኝ 6 ወር አልፎኛል። IVF ነው የመጨረሻው የኔ ሕክምና። ተመርምሬ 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 የቀረው IVF ነው። IVF ማለት በብልቃጥ ውስጥ የሚፈጠር ጽንስ ማለት ነው። ከአንቺ እንቁላል ይወስዳሉ፣ ከወንዱ ጤነኛ የዘር ፍሬ ይወስዳሉ። አዲስ አበባ ቦሌ አሊክማ Fertility Center የሚባል አለ እና እዛ የመጨረሻዋ ሕክምና IVF ሊሰሩልኝ ማለት ነው። ገባሽ አይደለ? ቀንሽና ነው ያሉኝ። ቀንሼ ሄድኩኝ፣ ኪሎዬም እምቢ አለ። IVF ነበር መጨረሻ ላይ የቀራቸው ሕክምና። በ IVF የሚመጣ ልጅ አልፈልግም አለ ባለቤቴ። ምክንያቱም የ3 ቀን ጽንስ ብልቃጥ ውስጥ ይፈጥሩና ውጪ የ3 ቀን ጽንስ መልሰው ነው ማህፀንሽ ውስጥ የሚከቱት። እግዚአብሔር አንፈልግም ያለ ልጅ መኖር እንችላለን።
ማሬ ድምፅሽ ታፈነ፣ ድምፅሽ ራቀ።
እሺ፣ ማደጎ ማሳደግ እንችላለን አለ እንጂ በብልቃጥ የተፈጠረ ልጅ አናሳድግም። በእሱ ተስማምተን ሕክምናውን already ካቆምነው 6 ወር ሊሞላን ነው። ገባሽ አይደለም? ኪሎዬም ስል ቀንሷል ምናምን፣ በጣም ጤነኛ ነኝ። ሕክምና የሚባል ታሪክ ትተን መስከረም 2015 እኔ እና እሱ adopt ልናደርግ ወስነናል። መስከረም 2015 adopt እናደርጋለን ብለን ማለት ነው። እስከዛ እግዚአብሔር እንጠብቃለን። ገዳምም ሄጄ ስለመጣሁኝ ከዛ ልክ የዛ ዕለት ቁርስ እየበላው check አድርጌው ዞር ስል ሁለት መስመር ሆኗል። ጥቅምት 16 2014 ዓመተ ምህረት ዞር ስል ሁለት መስመር ሆኗል። ይሄ መተንፈስ ምንም የሚያቅትሽ ታፓየር ፓርቲ የለም፣ አቃተኝ። ከዛን ሁለተኛውን ሁለት ነው የገዛሁትኝ HCG tester ማለት ነው። ሁለተኛውንም ከተትኩትና ሁለተኛውን አፍጥጬ መጠበቅ ጀመርኩ። ሳፈጥበት ሁለተኛውም ሄደ ሄደና ቀዩ ሁለት መስመር አልሆነልሽም። አንዴ ብቻ ድብልቅልቅልቅልቅ አድርጌ ነው የጮኩት። ይሄ ሰው የሞተበት ሰው ታውቂያለሽ፣ የሚጮኸው ጩኸት፣ የሚያለቅሰው ለቅሶ። ከዛ የጮኩኝ ሰፈሬ ሜሪስቶፕ አለ። ማን ማለት እኔ ባጃጅ በጣም ኮንትራት ትጠቀማለሁ እና ማን ትዝ ብሎት ባጃጅ ይደውላል? ትዝም አላሉኝም።
ማሬ ድምፅሽ ሰመጠ። Headphone ኑ ነው መሰለኝ። I don't know፣ headphone እየተጠቀምሽ ይሆን አላውቅም። ሰመጠ ድምፅሽ።
Headphone አጥፍቻለሁ። እሺ።
አዎ፣ ስልክሽ እንደዚህ አጠገብሽ እንትን ማን ባጃጅ ትዝ ብሎት ይደውል ብለሽ ነው። ከዛ በኋላ አልሰማንም። ሰምጦ ነበር።
ከዛን ሜሪስቶፕስ ሄድኩኝ። ሜሪስቶፕስ check ላደርግ ማለት ነው። ሜሪስቶፕስ check ላደርግ ሲሄድ ሽንት አልጠፋም። ሽንት ከየት ይምጣ? 3 ሊትር ውሃ ጠጣው፣ ሽንት የለም ወፍ። ቡና ጠጣው ወፍ። ሻይ ጠጣው ወፍ። ከየት ይምጣ? በቃ ከዛን ጭራሹን ሜሪስቶፕ ለካ አብዛኞቹ ሴቶች የሚሄዱት ለማስወረድ ነው። እና ሜሪስቶፕስ አንዷ ነርስ መጣችና አጠገቤ፣ እናት ቆይ አንቺ ብታረግዢ ምን እንድታረጊው ነው እንደዚህ የተጨነቅሽው አለችኝ። ሂጂ እከካም፣ ምን እንደማደርገው እኔ ነኝ የማውቀው፣ አፍሽን እንዳትከፍቺ አልኳት። እኔ የዛን ሰዓት nervous ሆኛለሁ። ማለት እኔ የልጅ ረሃቤን የማውቀው እኔ ነኝ። ገባሽ አይደለም? ከዛ ላብራቶሪ ውስጡ አንቺ ከሰው እንኳን አይተሽ አትረጅም እንዴ? እስቲ ዞር በይላት አለኝና እኔን ወደ ላብራቶሪ ይዞኝ ገባና እናት ልጅ ፈልገሽ ነው? ልጅ የሚሰጠው እግዚአብሔር ነው። ለዛ ተረጋጊ። ስንት ዓመትሽ ነው ካገባሽ? ከተጋባን አሁን already ወደ 9ኛ ዓመታችን መጥቷል ምናምን አልኩትኝ። ስለው ጊዜ በቃ እግዚአብሔር ነው ልጅ የሚሰጥሽ፣ ለዛ ተረጋጊ፣ ራስሽን አረጋጊው ምናምን ብሎ እየመከረኝ ከእሷ ቁጭ ብዬ እያወራሁኝ እያለ ሽንት ያልመጣም። እጄ ላይ እኮ ሽንት መስጫዋን ይዣታለሁ፣ sample መስጫዋን አላለም። በሌላኛው እጄ ሰውየው ፊት ለፊት ላብራቶሪ ውስጥ የነበረውን ሽንት መስጫ ብድግ አድርጌው በሁለቱም እጄ ብልቃጥ ይዤ ነው የገባሁትኝ። ይሄኛውን በአንደኛው እጄ የያዝኩትን ብልቃጥ ረስቸው፣ ጌታን ነው የምልሽ። ከዛ ሄድኩኝ በሁለቱም ቀድቼ እንግዲህ ረስቸው ይሄኛውን ሱሪ ላውልቅ ስል ነው ትዝ ያለኝ። ለዛ በሁለቱም ይዤ ልክ መጣሁ አልኩት። ሳቀና ሰውየው ችግሬን በጣም ገብቶታል። በሁለቱም ለካና እናት ነፍሰ ጡር ነሽ አለኝ። እርግጠኛ ነህ አልኩት። አዎ ነፍሰ ጡር ነሽ። እርጉዝ ነኝ? አዎ ሽንትሽ እርጉዝ ነሽ ይላል። የሚከታተለኝ ዶክተር ደግሞ ነበረ። ዶክተር በጣሳ ይባላል። አያሰላሳ ያውቀዋል። እና በጣሳ already በቃ እኔን refer አርጎ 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 IVF ብቻ ነው የቀረኝ። በቃ ትቶታል already የኔን ጉዳይ ተስፋ ቆርጧል። ስሮጥ ሮቦት በጣሳ ጋር ስገባ ልክ ተደርድረዋል ታካሚዎች። እሱ አንድ ሰው ውስጥ አለበት። ሰው እስኪወጣ ነው የምጠብቀው። ሰው እያለ መግባት አትችይማ። ልክ አንድ ሰው ሲወጣ ዘልዬ አልገባውም። ሀዊ ምን ሆንሽ አለኝ። ዶክተር እንዲህ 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 ሆኗል እና ነፍሰ ጡር ነሽ አለኝ። HCG ውም ይሄ ነው ብዬ አሳየሁትኝ። የራሴ የቤት test ያደረኩትም ማለት ነው። እና ያለ አየኝ። ሀዊ ይኸውልሽ ይሄኛው ውስጥሽ ያለው በአልትራሳውንድ እንደሚታየኝ ነገር ወይ 15 ቀን ጽንስ ነው ወይ period ሊመጣ ሲል እንደዚህም ይሆናል። ግን እርግጠኛ ለመሆን ነይ ደምሽና ሽንትሽን እንየው ብሎኝ ላብራቶሪ ሄድን። ላብራቶሪ ሲሄድ በደሜም እርጉዝ ነኝ፣ በሽንቴም እርጉዝ ነኝ። በደምሽም እርጉዝ ነሽ፣ በሽንትሽም እርጉዝ ነሽ አለኝ። ከዛ ከዚህኛው ምርመራ 6 ወር በፊት 300,000 ብር ያወጣ ምርመራ ሕክምና አድርጌያለሁኝ። ገባሽ አይደለም? እሱ በቃ በጣም እርግጠኛ፣ እኔም ዶክተርም እርግጠኛ የሆንበት ሕክምና ነበረ። በእሱ ስላልተሳካ ነው እሱም የዚህን ያህል በጣም የተጨነቀው ማለት ነው። ከዛ የዛሬ 15 ቀን ነው ያለኝ። ልክ እዛ ሆኜ ባለቤቴ በየጊዜው በየሰዓቱ እንደዋወላለን። እሱ ስራ ነው ያለው። መቼም የማረሳው ንግግሩ ልንገርሽ። የት ነሽ ያለሽው? ለምን ስልክ አታነሺም ሲለኝ ቴሌግራምህን ግባና እየው አልኩት። ቴሌግራምን ልኬለታለሁ HCG ዋን ማለት ነው። ቴሌግራሙን የማን ነው አለኝ። ያንተ ነው አለኝ። ያንተ ነው አልኩትኝ። ያምሻል እንዲህ አለኝ። እግዚአብሔርን ያንተ ነው አልኩትኝ። ማለት እሱ HCG የኛ ነው አለኝ። አዎ የኛ HCG ነው አልኩት። እና ሐኪም ቤት ነኝ፣ ምሳ ግን አልሰራውልህም። ምሳ ውጭ አይበላም በባህሪው። ምሳ ግን አልሰራውልህም ስለው ለምን ዘላለሜን አልበላም? ዘላለሜን ለምን ባልበላ አልቀርም? መጣው እዛው ጠብቂኝ አለኝና ሲሮጥ መጣ። ዶክተርን አዋራው ምናምን እርጉዝ እንደሆንኩ ነገረው። ለ15 ቀን field መሄዷን ታቁምና እንየው ተባለ። ከዛም በ15ኛው ቀን ተመልሼ ሲሄድ ሆዴ ውስጥ ትንጥዬ ሰው የሚመስል ነገር ቁጭ ብሏል። የዛን ያለቀስኩትን ለቅሶና ስሜት እንዳትጠይቂ ገባሻል። ከዛ የሚያምር ቆንጅዬ ልጅ አሁን profile ያለው ልጅ ተወለደ። Profile የመጀመሪያ ልጄ ነው። 2014 ሰኔ 24 ተወለደ። እሱ ሰኔ 24 ተወለደ እና በቃ በምድር ላይ ደስተኛዋ እናት እኔ ነኝ። ደስተኛ ኑሮ እኖራለሁ፣ እግዚአብሔር ይመስገን። ያጠፋም ተመለሰ ወደ ቤት። ሁሉም ነገር ማለት ድሮም የዛን አይነት ባህሪ አልነበረበትም። Already በይቅርታ ተመለሰ። ሁለተኛ ልጅ አርግዤ ሁለተኛ ልጅ ወልጄ አሁን ሁለተኛ ልጄ ደግሞ ተነጎዲያ 3 ወሩ ይሞላዋል። የሚገርምሽ ነገር እና ደስ የሚል የፍቅር ህይወቴን ያካፈልኳችሁ መሰለኝ። ትማሩበታላችሁ። እግዚአብሔር በመጠበቅ ውስጥም ይሰጣል።
ወይኔ በጣም ደስ ይላል። I don't know ስሜትሽን ስገምት አብሬሽ እንዲሰማኝ እንትን ስል ማለት 9 ዓመት በትዳር ልጅ አተሽ ስታገኝ ተአምር ስሜቱ እንጃ። ግን 9 ወርሽ እንዴት ጨረሽ? Like በጣም ትጠነቀቂ ነበር? ትፈሪ ነበር? የምታጭው ይመስልሽ ነበር?
No፣ በቃ እርጉዝ ነሽ ከተባልኩኝ ሰዓት ጀምሮ እንደኔ ደስተኛ፣ ምክንያቱም ጓደኞቼም ብርቃቸው ነው የኔ እርግዝና።